አጋንንትን ስለማሰር። እነሆ እባቡንና ጊንጡን ተረግጡ ዘንድ በጠላትም ኃይል ሁሉ ላይ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። የሉቃስ ወንጌል ምዕራፍ 10 ቁጥር 19። ይህንን ቃል ሰው አይደለም የተናገረው። ዓይኖቹ የፍቅር ጨረር የሚለቁ፣ እጆቹ በቸርነት ኃይል የሚዳብሱ፣ እግሮቹ ወደ ተጨነቁት የሚሄዱ፣ ልቡ በገርነትና በምሕረት የተሞላው የመድኃኔዓለም ቃል ነው። አስቀድሙና ስታመልኩ፣ ስትሰግዱ፣ ስትጸልዩ ፍቅሩን አስቀድሙ። ታዲያ ያኔ ምን ያሰጋሃል? ሰይጣን ስትሰግዱና ስትጸልዩ ምልክት ካሳየ፣ እንግዲያስ እረኛችን እግዚአብሔር የሚያደርገውን እንደምን ያለውን ነው። ይህንን ብቻውን ማሰብ በራሱ የውስጥ ኃይል ይሰጣችኋል። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። መዝሙር 23 ቁጥር 4። ሰጠኋችሁ ያለው እርግማን አይደለም፣ ችግር አይደለም፣ መውደቅን አይደለም። የሰጠን ስልጣን ነው፣ ሊያውም በጠላት ኃይል ሁሉ ላይ የሚነግስ። ኃይል የምንለው መንፈሳዊ ጉልበት ለመረከብ ጊዜ ያስፈልገናል። ስትሰግዱ፣ ስትጸልዩ ያደፈጠ ዲያብሎስ የሚረብሸውና የሚበጠብጠው ተመቻችቶ እንዳይቀመጥ እረፍት ስለምትነሱት ነው። በአምልኮ ልምምድ ውስጥ ዲያብሎስ ሲረብሿችሁ በውኑ ደስ ይበላችሁ፣ ምክንያቱም ከውስጣችሁ ቤት ልታስወጡት እየታገላችሁ ነውና። ክርስቶስ የሰጠንን የሥልጣን ኃይል ከጊዜ ወደ ጊዜ የሚያድግ እንጂ ታሽጎ እንደተቀመጠ ንብረት በአንድ የምንቀበለው አይደለም። የመንፈስ ቅዱስ ኃይል ከጊዜ ወደ ጊዜ በበረከትና በጸጋው መገለጥ እያለፈ ከውስጣችን የሚያድግ ጉዳይ ነው። አጋንንትን ለማሰር የቃለ ኪዳን ጸሎት እናቀርባለን። ቃለ ኪዳን ማለት ከእግዚአብሔር ቅዱሳን ጋር ቃል የመግባባት ጸሎት ማለት ነው። የፍቅር ጸሎት ነው። የእምነት ጸሎት ነው። አሳልፎ የመስጠት ጸሎት ነው። አጋንንትን ለማሰር ምን እናድርግ? የዕለቱን ስግደትና ጸሎት ካደረስን በኋላ ቅባ ቅዱሱን አንስተን ግንባራችንን 3 ጊዜ በአምሳለ መስቀል አድርገን በአብ በወልድ በመንፈስ ቅዱስ ስም እንቀባለን። አንድ እጃችንን የቅዱስ ሚካኤል ስዕል ላይ፣ ሌላውን የቀባነው ግንባራችን ላይ እናደርጋለን። ሊቀ መልአኩን በቃለ ኪዳን ጸሎት እንማጸናለን። በምሳሌ እንደዚህ ብለን፦ የእግዚአብሔር ሕዝብ የምትጠብቅ ታላቁ መልአከ ቅዱስ ሚካኤል ሆይ፣ በሰማይ ታላቅ ሰልፍ በሆነ ጊዜ ከፊት ቀድመ ዘንዶውን የጽልመት አለቆቹን እንዳሸነፍክ እንዲሁም በእኔ ሕይወት ከፊት ቀደምና በዘመኔ የሚጣሉኝን ርኩስ በእሳት ዛንጅር እሰርልኝ። ሚካኤል በተሰኘው የእግዚአብሔር ኃይል የሚያሳስበውን ስም ስጠራ ኃይል መንፈስ ቅዱስ ላክልኝ። ቅዱስ ሚካኤል ሆይ፣ የቸርነቱ መልአክ ሆይ፣ በጸሎቴ ጊዜ የሚረብሸኝን የሚያስተጓጉለኝንም የሚበረታታኝን ክፉ መንፈስ አንተ በሰይፍ ጣልልኝ። የእግዚአብሔርን ሕዝብ የምትመራ አንተ አለቃ ሆይ፣ እኔንም ከከበቡኝ የጨለማ ጠላቶቼ መካከል በብርሃኑ መንገድ ምራኝ። በውስጤ የመሸገን መንፈስ ያየሁትን እንዳያይ ዓይኑን አጨልምበት፣ የሰማሁትን እንዳይሰማ ጆሮውን ዝጋበት፣ የማስበውን እንዳያውቅ ወደ ግንባሬ አምጥተ በመንፈስ ሰንሰለት እሰረው። የእግዚአብሔር አገልጋይ ብርቱ አባቴ ሚካኤል ሆይ፣ በነገድህም ፊት ቆመ በጸለይህም ጊዜ እኔን ደካማውን አስብ። ሚካኤል ሆይ፣ እንዳትረሳኝ ብዬ በአምላካችን በኢየሱስ ክርስቶስ ስም ተማጸንኩ። ሚካኤል ሆይ፣ ኃይልህም ኃይሌ አድርገህ ጠላቴን ታርቀው ዘንድ በወላዲተ አምላክ ድንግል ማርያም ስም እለምንሃለሁ። ሚካኤል ሆይ፣ ከኃጢአትም ብዛት እንዳትተወኝ በክፋቴም እንዳትረሳኝ ስለ ስምህ ኪዳንህም አስር ዘንድ በወዳጅህ አጽናኙ መልአከ ቅዱስ ገብርኤል።